ነው። ሀይባዬ ታጠፊዋለሽ፣ ትበላሻለሽ ብለሽ ካሰብሽ በእኔ account አይግባ። አንቺ የምታምኚው ሰው ላይ አስቀምጪው። ወደ ሳውዲ ከሄድኩኝ
ነጃት፣ አንቺ እኮ ትልቅ ሰው ነሽ። ስለ ራስሽ ህይወት ራስሽ ኃላፊነት መውሰድ አለብሽ። እኔ እርዳታው ይሄን ያህል ይበቃል ያልኩትኝ ህሊናዬ አልፈቀደውም ከዚህ በላይ፣ ምክንያቱም already አንቺ የሚያስፈልግሽ ለመታከሚያና ቤተሰቦችሽን ጠይቀሽ ወደ አረብ ሀገር ልትመጭበት ነው። 343,000 ብር ደግሞ ለዛ በቂ ነው። ስለዚህ የሚረዳ ሰው ስላለ ብዬ እንደዚህ የማደርግ ሰው አይደለሁም። ለሚረዱትም አስብላቸዋለሁ። እነሱም እህቶቼ ናቸው፣ አንቺም እህቴ ነሽ።
እኮ አለን ቦታ ግዥና ከተማ መስመር ዳር ቤት እንስራለሽ፣ ኧረ እባክሽን ልጄ እያሉ ራሱ ማዘሬ ስንት ጊዜ ነው አባትና እናቴ ስለምኑኝ የኖሩት። እኔ ደግሞ ደንቆሮ ደረቅ ነበርኩኝ። ገባችሁ? እና ለምንድን ነው 10 አመት ሙሉ ሰርታ የምናዋጣው ምናምን ምንም ነገር አመናችሁም አላመናችሁም 5 ሳንቲም አልነበረኝም። ቀይ መስቀል ላይ ቁጭ ብዬ በቃ ለአጭር ቃል እንዲህ ነው ብላችሁም ስለማታምኑ ዝም ብል ይሻለኛል። እና
አሁን የማደርገው ልንገርሽ፣ እኔ አንቺን በሆነ አሁን የማደርገው አንድ አፌን አልከፍትም። አፌን ዘግቼ አንገቴን ደፍቼ ሰርቼ እንደማረባ ለነገሩኝ ሰዎች፣ እኔ ከንቱ እንደሆንኩ፣ መቼም ሰው እንደማልሆን፣ እንደማልጠቅም ለነገሩኝ ሰዎች ጠቅሜ ትልቅ ሰው ሆኜ ማሳየት ነው የምፈልገው። ስለዚህ አሁን አንቺ ሰው ከሆንሽ፣ እለወጣለሁ ካልሽ፣ እልህ ይዘኛል፣ እኔ ሰው ነኝ እንደዚህ ተብዬማ አትረቢም፣ 10 ዓመት ሰርተሽ ምንም አላመጣሽ። አዎ 10 ዓመት ሰርቼ ምንም አላመጣውም። አሁን ግን አመጣለሁ። ዛሬ ግን እኔ የትናንትናዋ ነጃት አይደለሁም። ዛሬ ተለውጫለሁ። የደረሰብኝ ነገር አስተምሮኛል። ጥፋቴ እስር ቤት ገብቼ ያገኘሁት ቅጣት አንቅቶኛል። በቃ አንቺ እስር ቤት ገብተሽ የተቀጣሽው ያጠፋሽው ትልቅ ጥፋት አንቺን እንደ አዲስ ወልዶሻል። በቃ እኔ አሮጌዋ ነጃት ሞታ አዲስ ነጃት ተወልዳለች። ከዛሬ ጀምሮ እኔ ሌላ ሰው ነኝ። ለማንም መልስ አልሰጥም። ድንጋይ ለሚወረውሩብኝ እየዞርኩ አላይም፣ አልመልስላቸውም። አንገቴን ደፍቼ ሰርቼ ተለውጬ ሌላ ሰው ሆኜ ነው መኖር የምፈልገው ብለሽ ለእያንዳንዱ እከሌ እንዲያለኝ፣ እከሌ እንዲያለኝ፣ እንትኖች እንዲያሉኝ፣ እንትኖች እንዲያሉኝ ማለትሽን ትተሽ ጆሮሽን ደፍነሽ ወሬ ዝም ብለሽ አፍሽንም ጆሮሽንም ዘግተሽ ሰርተሽ ተለወጪ። ሰው ከሆንሽ አሁን በተሰበሰበልሽ ብር ተለወጪ፣ ታከሚ፣ ቤተሰቦችሽን ጠይቂ፣ ፓስፖርትሽን አውጪ፣ ኢማራት ከፈለግሽ ነይ ስሪ። በቃ ድምፅሽን አጥፍተሽ ሌላ ሰው ሆነሽ። ታዲያ ድምፅሽን አጥፍተሽ ማለት ሚዲያ መጠቀም ትተሽ አይደለም፣ መብትሽ ነው ሚዲያ መጠቀም። ግን ለሚሳደቡ ሰዎች መልስ ሳትሰጪ ስትቀሪ ይደክማቸዋል፣ ይደክማቸዋል። አንድ ሰው አመት ሙሉ 2 አመት ሙሉ አይሳደብም። ሲኮምቱ አንቺ ካልመለስሽ፣ ተጽፎ እንዳልተጻፈ ከቆጠርሽ ይደክማቸዋል፣ ይሰለቻቸዋል። ሌላ ፍለጋ ይሄዳሉ። ሌላ ስድባቸው የሚመልስላቸው ሰው ፍለጋ ይሄዳሉ። ስለዚህ አንቺ ዓለምን መቆጣጠር አትችይም፣ ራስሽን መቆጣጠር ነው የምትችይው። So ራስሽን ተቆጣጠሪ። ስድቦቹ ይጻፉ ይሄዱ። ይኸውልሽ አሁን ለምሳሌ እዚህ ጋር ስድብ ቢኖር እኔ ሀቢባ እንደዚህ እያሉ ቢሰርቡ ይስደቡ ይሄዳል፣ comment ኡ ይሄዳል እንደ ወራጅ።
እና ለማንኛውም የመዳም ቅመሞች ማለት ነው በሚሊዮን ለምትቆጠሩ እህቶቼ ትምህርት ሊሆናችሁ ይገባል። እንደኔ አይነቷ እኮ social media ላይ ስላልወጣ እኔ ብቻ እኔ ብር ስለሌለኝ 10 አመት ቆይቼ አዎ ተጸጽቼ ተናድጃ ማለት ያደረኩት ነገር ሁሉ ትክክል እንዳልሆነ ይገባኛል። 10 አመት ማለት 2 አመት ከ6 ወር ራሱ ከህይወቴ ከእድሜ ላይ የተቀነሰ የከሰርኩትኝ ያመኛል አይደለም 10 አመቱ ማለት ነው። ገባሽ? አሁን ደግሞ ለእናንተ ተምሳሌት መሆን ችያለሁ ብዬ አስባለሁኝ። በጣም ብዙ የኔ እንደኔ አይነቶቹ ልጆች እኔ ለምንድን ነው እኔ ብቻ እኮ እኔ ብር የሌለኝ ማለት አልችልም። ብዙዎች የለንም ማለት እኔ ነፍ እንዲ አውቃለሁኝ ከኔም በላይ 20 አመት 30 አመት ኑሮ።
በአጠቃላይ እህቶቼ ከነጃት ተማሩ። ሙያ በልብ ነው። የምታደርጊውን ነገር አትናገሪ፣ አሳያቸው። እንዳትነግሪያቸው፣ አሳያቸው። ሆነሽ አሳያቸው። እንዲህ ሆናለሁ አሁን እኔ ተለውጫ እንዳትያቸው፣ ሆነሽ አሳያቸው። ሁላችንም አለን social media ላይ አይደል? ዘንድሮ ቲክቶክ የሌለው የለም። ለውጥሽን አሳያቸው። ሳታወሪ አፍሽን ዘግተሽ ሰርተሽ ተቀይረሽ ትልቅ ሰው ሆነሽ አሳያቸው። ይፈሩ እነሱ። አትለወጭም አንቺ ሰው አትሆኝም ያሉሽ ይፈሩ። ተለውጠሽ አሳያቸው። ወሬሽን አቁሚ፣ አታውሪ፣ እንዲያረጋለሁ እንዲሆናለሁ አትበይ። ሆነሽ ተገኝና አሳይን፣ አኩሪን። እኔም ደግሞ ለአንቺ ጠበቃ ቆሜ የቻልኩትን ያህል እንደረዳውሽ፣ እንደማታሳፍርኝ፣ እንደምታኮሪኝ፣ ነገ ተለውጠሽ ራስሽን ለውጠሽ ሰርተሽ እሳይ እንኳን እቺ ልጅ እንኳን
ኮራሻለሁ። ደግሞ ዱዓ አድርጊልኝ እሺ፣ ዱዓ አድርጊልኝ እሺ። ሀይባዬ በቃ እኔን በቃ እና እናቴን በቃ አንገቷን እንዳስደፋዋትኝ አንገቷን ቀና ማድረግ እፈልጋለሁ። እኔም ሌላ ነጃቱኝ በቃ በአጭር ቃል ሰው መሆን አምሮኛል። ሀይባዬ ማለት እንዴ ሰው መሆን በፊት እንደዛ ብዬ አላስብ ነበር። አሁን ግን ሰው መሆን እፈልጋለሁ። በቃ በሁለት እግሬ ቆሜ ሄጄ ሰው መሆን ናፍቆኛል። ሰው ሁኜ እናትና አባቴ ማስደሰት እፈልጋለሁ። ለራሴም ሆኜ ለቤተሰቦቼ መትረፍ እፈልጋለሁ። ገና ወጣት ነኝ። ቢረፍድብኝም አልመሸብኝማ።
አንቺ እኮ የዋህ ስለሆንሽ ነው ሰው በቆፈረልሽ ጉድጓድ የወደቅሽው። አሁን የዋህነትሽን ተይና ጠንካራ ሆነሽ ሰው በወደቀልሽ ጉድጓድ የወደቅሽው ስል እስር ቤት የገባሽው ያለ አግባብ አይደለም፣ አይደለም። እስር ቤት የገባሽው በአግባብ ነው። አጥፍተሽ ነው፣ የሚገባሽን ቅጣት ነው ያገኘሽው። ግን እስር ቤት እንድትገቢ ያደረገሽው ምክንያት ያደረግሽው ሰው በቆፈረልሽ ጉድጓድ ነው የወደቅሽው። ጉድጓዱ ማለት comment ኡ ላይ ያንን ነገር የጻፈችው ሴት ጉድጓድ ቆፈረች። Comment ኡ ጉድጓዱ ነበር። አንቺ የተናገርሽው ቃል ደግሞ ወርውሮ ከተተሽ ወደ ጉድጓዱ። ስለዚህ ከዚህ በኋላ ሰው በቆፈረልሽ ጉድጓድ ላለመውደቅ ምን ታደርጊያለሽ? ይኸውልሽ፣ የሰዎች ስድብ አንቺ ህይወት ላይ ለውጥ አያመጣም፣ አንቺ ምላሽ እስካልሰጠሽው ድረስ። እኔ ብሰድብሽ የእኔ ስድብ አንቺ ላይ አቅም የለውም፣ አንቺ መልስ እስካልሰጠሽኝ ድረስ። የኔ ስድብ አቅም የሚኖረው አንቺ ምላሽ ስትሰጭኝ ነው። ስለዚህ ሰዎች ሲሰድቡሽ መልስ አትስጪ። የሚሳደበው የበታችነት ስሜት የሚሰማው፣ ጥላቻ ያለበት፣ መጥፎ ሰው፣ ጥሩ ህይወት የሌለው፣ የሚወደው ነገር የሌለው፣ ራሱን የማይወድ ሰው ነው። ስለዚህ ከዚህ በኋላ ሰው መሆን የምትፈልጊ ከሆነ፣ social media still እየተጠቀምኩኝ መቀጠል እፈልጋለሁ የምትይ ከሆነ፣ እየመጡ የሚያሾፉብሽ፣ ይበልሽ፣ ጥርስሽ፣ ዓይንሽ፣ እንትንሽ እንደዚህ የሚሉሽን ለማንም ሳታነቢላቸው፣ ልክ የማታውቂው ቋንቋ የሆነ ሰው comment ላይ በቻይንኛ እንደሰደበሽ ቁጠሪው። ቻይንኛ ማንበባችማ ልክ እንደማታውቂው ቋንቋ።
ኧረ ማሪ፣ ወላሂ ወላሂ ላዚም ማለት ነው። በፊት ሀይባዬ ከኔም ወደ ተናደጅ አንድ ሴት ከሰደበች comment ላይ ቪዲዮን የምሰራባት፣ አሁን time ላይ መስሜ ጥጥ ነው። እናቴ እንዲህ ምን ሆነሽ ነው? ኻላስ ከዚህ በኋላ እኔ ጩጭ ህፃን ልጅነቴም አልቋል። ልጅ አይደለሁም ከዚህ በኋላ። እኔ እሷ ስንት ሀሳብና ጭንቀት አለብኝ፣ ስንት ስራ አለብኝ። አንዲት ተራ ሴት እንደኔው ሰደበችኝ ብዬ አሁን ባለጌ ሆኜ እኮ ነው የምሳደበው። ስነ ስርዓት ያላት ልጅ በሆነኝማ እንደዚህ እንደኔ አይነቷ ባለጌ በአሳስተኝ ህይወቴን ሁሉ ባላጨለመውኝ ነበረ። ያ የሆነብኝ ነገር ሁሉ ባልሆነብኝ ነበረ። ስለዚህ እኔ ለማንም ቦታ አልሰጥም ከዚህ በኋላ። Comment አንስቼ እንደዚህ ቪዲዮ ሰርቼ አንቺ ምናምን ሲናፍቃቸው ይቀራል። አላደርገውም።
Comment ላይ live ላይም ቢሆን comment ኡን ተጽፎ እንዳልተጻፈ የምትፈልጊው ብቻ መርጠሽ መልካሙን አንብበሽ
Live ላይ ሊሆን ይችላል። አይደለም comment ላይ መታ አንቺ ነጃት ብላ ራሱ ቪዲዮ ብትሰራብኝ ራሱ በማንም ሰው ቪዲዮ ላልሰራ ቃል እገባልሻለሁ። አይገርምሽም? አይደለም እንደዚህ comment ላይ ምናምን ነገር ፈልጋኝ መታ፣ ፈልጋኝ እኮ ነው የመጣችው። እኔ ብዬ እኮ አላስገደድኳትማ።
ጎበዝ።
ስለዚህ ዝምታ ደግሞ ወርቅ ነው ይባላል።
ለማንም ሰው መልስ እንዳትሰጪ፣ በ social media ም ሆነ በአካል ህይወትሽም ለማንም ሰው መልስ እንዳትሰጪ። ግግም ብለሽ ወደፊት ብቻ፣ ወደዚህ ቢጎትቱሽ ወደዚህ ቢጎትቱሽ እንዳትዞሪ፣ ወደፊት ብቻ፣ ወደፊትና ወደፊት ብቻ። ለማንም መልስ እንዳትሰጪ። ለውጥ ከፈለግሽ፣ ማደግ ከፈለግሽ ጆሮሽንም ዓይንሽንም ደፍነሽ ግግም ብለሽ ወደፊት። እኔ ህይወቴን መለወጥ ነው የምፈልገው። እኔ መቀየር ነው የምፈልገው። እኔ ጥሩ ሴት ነው መሆን የምፈልገው። ጥሩ ሰው ነው መሆን የምፈልገው። በቃ የትናንትናዋን ነጃት አልፈልጋትም፣ ሞታለች፣ ረስቻታለሁ ብለሽ ወደፊት። አሁንም comment አታንብቢ። ምን አለሽ ከ comment? Live ስትገቢ comment የሚባል ነገር እንዳታይ። የምትፈልጊው መልዕክት አስተላልፊ፣ enjoy አርጊ፣ comment ኡን ignore። በአጋጣሚ መልካም comment ካየሽ ለዛ comment አንብበሽ አመሰግናለሁ። በቃ እሺ። ያው እንደዚህ መክሬሽ እንደዚህ እንደዚህ ደክሜ እንዳልጸጸት አደራ። እና ሌላ ደግሞ አንድ የመጨረሻ ጥያቄ፣ ልጅ አለ ልጅ ወልደሽ ነበር አሉ፣ ልጅሽ የት አለ እያሉ ነበር comment ላይ። እውነት ነው ውሸት ነው?
የኔ ቆንጆ፣ አዲስ ስገባ የሆነ በለጠ የሚባል normally ወንድሜ ያለ ማለት ነው። ወንድሜ በይው፣ ከእሱ ክርስቲያን ነው፣ እኔ ሙስሊም ነኝ። እና ብቻ ድሮ ስለማቸው
የተለያየ ሃይማኖት ነን። ሃይማኖት አይገለጽም እዚህ ቤት። የተለያየ ሃይማኖት ነው ያለን። የተለያየ ሃይማኖት ነው ያለን። የተለያየ ሃይማኖት ብቻ።
ጓደኛ ናቸው ምናምን ነገር ስላሉ እንደዚህ ብቻ እሱ ልጅ ጋር ቪዲዮ ሰርተን ነበርና ቲክቶክ ላይ አብረን ኢጃዛ እንደወረደውኝ እሱ ጋር በአካል ተገናኝተን ቪዲዮ ምናምን እየሰራን ነበር አንድ ሰሞን ማለት ነው። አብረን ዩቱብም ላይ ቪዲዮ አለ እሱና እኔ። ከዛ ምን ቢሉ ጥሩ ነው፣ እኔ እንደፈለጉ ያድርጉኝ። እኔ መቼስ አይደለም ስሜን ህይወቴም ተበላሽቷላ። ልጁ ምስኪን የእሱን እንዳውም እኔ ስያዝ ባሏን ምናምን ነገር እሷን ካላገኛችኋት እሱ ይያዝ እየተባለ በጣም ነበር የተጨነኩለት ምስኪን። በእኔ ምክንያት እሱን ጦስ ሊገባ
ሽም አይደለም ዩቱብ ብቻ ነው አብራችሁ።
እኔም አይደለም፣ በጣም የምወደው ወንድሜ ነው። እና ፎቶ ምናምን አብረን ተቃቅፈን ምናምን ተነስተናልኝ።
በቃ የኛ ሰው ታውቂያለሽ፣ አብሮሽ ከአንድ ወንድ ጋር ካየ በቃ ሌላ ግንኙነት ያለሽ ነው የሚመስለው። እና ከዛ እስር ቤት እንዳለውኝ ብቻ ለጓደኛዬ ስደውልላት ነጅ እንደዚህ እንደዚህ እየተባለ እኮ እንዴ በጣም ነው የተቀየምኩሽ አለችኝ እንጂ ሰሙዬ፣ እንዴ ሰሙዬ ምን ሆነሽ ነው ምናምን ነገር ስላትኝ እንዴት እንዴት ምንስ ቢሆን ምንስ ለእኔ የምደበቅ ነገር አለ ነጅ አለችኝ። ስለምንድን ነው የምታወሪው ሴትዮዋ ስላትኝ ወለድሽ ተብሎ እኮ እየተወራ አለችኝ። እንዴ ያምሻል እንዴ ብቻ ከሆኑ ከቻይና ልጆች ጋር አድርገው የበለጠው ፎቶ የዚህን ልጅ ፎቶ አድርገው ዩቱብ እየሸቀሉበትኝ እና ውሸት ነው። እንሻአላ እንሻአላ ቢዝኒላህ ልጅ እንድሰጠኝ። እኔ ልጅ በጣም ባል ሳገባ ራሱ በቃ የልጅ ፍላጎት ስለነበረኝ ነበር ያገባሁት ማለት ነው። እኔ ሳውዲ አረቢያ ትዳር ይሆነኛል ብዬ ሳይሆን በቃ ጊዜ እየተቃጠለ ስለሆነ።
ምን ያህል ጊዜ ቆያችሁ በትዳር? ሳውዲ አረቢያ ያገባሽ ጊዜ ስንት አመት ቆያችሁ በትዳር?
አንደኛው ጋር አመት፣ አንደኛው ጋር 4 ወር።
ማለት ከመጀመሪያው ጋር ተጋብታችሁ በአመታችሁ ተፋታችሁና ሁለተኛውን አግብተሽ ከዛ በ4 ወር ተፋታችሁ።
አይ አዎ።
ለምን ማለት ለምን ታማኞች አልነበሩም?
በቃ እያየሽኝ አይደለ? የዋህ አይደለው እኔ።
እኮ። ስለዚህ የዋህ ስለሆንሽ ምን አረጉ? Cheat አረጉብሽ?
በቃ ታውቂያለሽ፣ እኔ እንዲህ ነው ብዬ ማውራት አልፈልግም። በአጭር ቃል ስለ እኔ ህይወት ታሪክ ማለት ነው። ግን እናቴ እኔ እንጃ ማለት እንደዚህ የረገመችኝ ይሁን ቀልቧ ስላለብኝ ይሁን ምንም ይሁን ምን እንደሆነ ባላውቅም በቃ ለምንድን ነው ግን የሆነ ነገር አስቤ የማይሳካልኝ? በቃ አይሰምርልኝም።
Normal ነው። አንቺ ብቻ አይደለሽም። ብዙ ሰው ትዳር አይሳካለትም። It's okay። ወደፊት ደግሞ አንቺ ከተለወጥሽ በኋላ ይኸውልሽ፣ አንቺ ከተለወጥሽ በኋላ፣ አንቺ ህይወትሽን ቀይረሽ ስራ ያለሽ ቋሚ የተረጋጋ ህይወት ያለሽ ሰዓት ላይ ትክክለኛው ሰው ይመጣል።
ትዳሩ ብቻ አይደለም፣ ትዳሩ የራሱ ጉዳይ።
እሺ።
ኧረ እኔ ሲጀመር ወንድ ጭራሽ ወላሂ ለአዚም አመንሽም አላመንሽም ይኸው 15 ቀን እየሆነኝ ነው አይደለ? 2 አመት ከ6 ወር መቼስ እስር ቤት ነው የቆየሁት ምናምን። እንደዚህ አመንሽም አላመንሽም እኔ የትም ቦታ ስንዘላዘል አልቆየሁም ብልሽ ታምኛለሽ? በቃ እኔ ከባለፈው ህይወት ታሪኬ ተምሬያለሁኝ፣ ደስ ብሎኛል። በዚህ ነገር የራሱ ማንም ወንድ ድሮ እኮ ነጂ እወድሻለሁ አፈቅርሻለሁ እኮ ካለ አምነዋለሁ። በቃ ደግሞ እኔ ከወደድኩኝ በጣም የዋህ ነኝ። እንደዚህ የምጠላ ወይንም የምጠላ አይመስለኝም። ገባሽ? አሁን time ላይ ግን በጣም እንደዚህ የሆነ ወንድ ራሱ የሆነ ነገር ብለኝ መስሜ ጥጥ ነው። በቃ ሰርቼ የምቀየርበት አይምሬ መጀመሪያ ራሴን የምሆንበትን ነገር እና ራሴን የማረጋጋበትን ነገር ነው የማስበው። በዚያ ላይ ደግሞ ሰው የምሆንበትን ነገር እንጂ የማስበው ወይም የምፈልገው እንደዚህ ከወንድ ጋር ምናምን ነገር ኧረ በፍጹም አላህም ዚና እንዳያሰራኝ ሁለተኛ ማለት ነው። ኢንሻአላህ ደግሞ አደርጋታለሁ።
የሰው ልጅ
እና እኔ በጣም ብዙ ነገር አሳርፌያለሁ። በራሱ ትዳር ይሆንልኛል ብዬ ብዙ ነገር ብዙ ደክሜያለሁኝ ምናምን ነገር ሳይሆንልኝ ቀረ። ከዛም ከትዳር እንደወጣሁኝ ራሱ በቃ በጣም ተህይወቴ ሁሉ ምናምን ተመሰቃቅሎ ነበር። እንደ ብዙ ጊዜ ብቻ እየወደኩኝ የተነሳሁኝ ሴት ነበረውኝ።
ይኸውልሽ ነጃት፣ እንድመክርሽ እድሉን ስጭኝ። ከዚህ በኋላ እንዳታቋርጭኝ። አንድ የመጨረሻ ምክር ብመክርሽ፣ አንቺ ገና ልጅ ነሽ። ገባሽ? ገና 26 ዓመትሽ ነው። ገና ልጅ ነሽ። በ13 ዓመትሽ ከሀገርሽ ወጥተሽ ብዙ ነገር አይተሻል አይደል? ብዙ ነገር አሳልፈሻል። በቃ በዚህ እድሜሽ ልታሳልፍ የማይገባቸውን ነገሮች ሁሉ አሳልፈሻል። ሁሉም ነገር ግን አልፏል። ያለፈ ነገር ያለፈ ነው። ያለፈውን ካረሳሽው አዲስ ህይወት መቀበላችን። ስለዚህ የድሮዋ ነጃት ሞታለች፣ ያለፈው አልፏል። ዛሬ ተወልጃለሁ፣ እኔ አዲስ ሰው ነኝ። ዛሬ እስር ቤት መግባቴ በህይወቴ ጠቅሞኛል። አሮጌዋ ነጃት እንድትሞት ረድቶኛል። ስለዚህ አሮጌዋ ነጃት ሞታ እስር ቤት ቀብሬያት ወጥቻለሁ። እኔ አዲስ ነጃት ነኝ፣ አዲስ ነኝ። ዛሬ ቀኑ አዲስ ነው፣ አዲስ ተወልጃለሁ ብለሽ ሀ ብለሽ አዲስ ህይወት ጀምሪ። ሀ ብለሽ በቃ ሰላማዊ ሰው ሁኚ። ማንም ሰው ቢነካሽ፣ ማንም ሰው ቢገፈትሩሽ እንዳትመልሽላቸው። አይደለም በቃላት መጥተው በእጃቸው ቢገፈትሩሽ፣ አንቺ አላማ ያለሽ ሰው ነሽ። መለወጥ የምትፈልጊ ሰው ነሽ። ትልቅ ቦታ መድረስ የምትፈልጊ ሰው ነሽ። ነገ እራስሽን ጥሩ ቦታ ማግኘት ትፈልጊያለሽ። ጥሩ ሴት፣ ስራ ያላት፣ ጥሩ ትዳር ያላት፣ ጥሩ እናት፣ ልጆች ያሏት መሆን፣ የተከበርሽ ሴት መሆን የምትፈልጊ ከሆነ ማንም ሰው ቢጠራሽ እንዳትሰሚ። ማንም ሰው ወደ ተሳሳተ መንገድ ሊያመጣሽ ቢሞክር፣ ነገረኛ ተሳዳቢ ሊያደርግሽ ቢሞክር እንዳትመልሽላቸው።
ሸርሸፌን ምናምን ገዝቼ 3000 ብር ገብቶልኝ የለ አውጥቼ ሸርሸፍና ሰጃዳ ልግዛበት።
አዎ፣ ሌላውም ገና ይገባል። በዛሬ ይገባል፣ ነገም ይገባል። እሺ ደረሰኝ።
ሶላት ሄጄ ነው ዱዓ የማደርግልሽ። እሺ የኔ ቆንጆ።
ችግር የለም እናቴ። እሺ። እና ነገ መጀመሪያ የምትሄጂው የት ነው የተነጋገርነው?
ማዘር እንትን migration ሂጄ
migration ሄደሽ ፓስፖርትሽን apply ታደርጊያለሽ። 2 ወር 3 ወር ስለሚፈጅ ከዛም በኋላ ሄደሽ የስነ ልቦና ሐኪም ታያለሽ። ከዛ የአይን ዶክተር ታይና መነጽሩን ያዝልሻል፣ ይጽፍልሻል። እንደ አዲስ እስር ቤት የጣልሽውን ወረቀት የተጻፈልሽን ይጽፍልሻል።
አይኔ እኮ በጣም نظراتك ضعيف ብሎ ሰውየው፣ ከዛ ግድግዳ ላይ የሆነ ነገር ሰዓት የሚመስል ሰዓት አደረገልኝና ይሄ አለኝ። ከዛ አይታየኝም፣ ይታይሻል አለኝ። ኧረ አይታየኝም አልኩት። ከዛ መነጸሩን አምጥቶ ሲያለብሰኝ ቦግ ብሎ ይታያል። ከዛ ነዘራቲ ነው ነደራሲ በጣም
በጣም በጣም ስስ ነው የማየት አቅምሽ እና አይዞሽ ነገር ይመለሳል። ረጅም ብዙ ጊዜ ያለቀሽበት ነው፣ ይመለሳል።
በህይወቴ ደግሞ መነጸር በጣም ነበር የምጠላው። ሀይባ ያልወድም መነጸር።
ለትንሽ ጊዜ ነው እኮ እስኪስተካከል። ደግሞ ይኸውልሽ ፋሽን የሆነ የሚያምር መነጽር አለ።
ራሴን ደግሞ
አሁን በተለያየ style ይሰራል። የአይን መነጽር ሁሉ እንደ ድሮ የሚያስጠላ አይደለም። አሁን ብዙ ዘመናዊ የአይን መነጽሮች አሉ እና እነሱን ታደርጊያለሽ። አይዞሽ። እና አሁን በመጀመሪያ ደረጃ ነገ ጠዋት ተነስተሽ፣ ይኸውልሽ እንደዚህ ማስጠነቅቀሽ ግዴለሽ እንዳትሆኝ ነው። ነገ ጠዋት ተነስተሽ ጀዋዛት ሂጂ፣ ኢሚግሬሽን ሂጂ፣ apply አድርጊ ፓስፖርትሽን። ከዛም በኋላ ስትመለሺ ካልደከመሽ ዶክተሩ ጋር ሂጂ፣ 40,000 ብር ያለሽ ዶክተር ጋር እሺ ሂጂ። ከዛ ቀጠሮ ያዢ፣ ታከሚ። ከዛ የአይን ዶክተር ጋር ሂጂ። ከዛ እናትሽ ጋር ሂጂ ደሴ፣ ቤተሰቦችሽን አግኚ። Okay። እነዚህን ሁሉ ጨርሰሽ በ15 ቀን ውስጥ መጨረስ ከቻልሽ የፓስፖርትሽ መልስ ከመጣ አናግሪኝ። እዚህ live ላይ መተሽ አናግሪኝ። ቃል የገቡትን ሁለቱን ሰዎች እጠራቸዋለሁ። ስፖንሰር ሊሆኑሽ እዚህ ሊያመጡሽ ቃል የገቡትን። Okay፣ ጨረስን ጨረስን። በቃ አንዳንዱ ዝም ብሎ ወሬ
ማሪን የሚረዱ
እንዳትለወጥ ሊያደርጋት ስለ ባልሽ ንገሪኝ፣ ስለ ምንሽ ንገሪኝ። ቅድም comment ላይ ራሱ እየጻፉ ነበር። ይኸውልሽ ሰው ሁሉ የእውነት ሊረዳሽ ነው የመጣው። በውስጥ እኔ በውስጣ ውስጥ ነገር አልወድም። Inbox ሽን ቆልፊው፣ ዝጊው። ማንም ሰው message እንዳይልክልሽ አድርጊው። አንቺን መርዳት የሚፈልግ ሰው ካለ profile ሽ ላይ account number ሽ አለ፣ በዛ ይርዳሽ። ከዛ ውጪ በውስጥ እየመጡ ቁጥርሽን ስጭኝ፣ ከዛ ተደዋውሎ ወሬ ማውራት ምናምን ወሬ ወደኋላ ነው የሚጎትትሽ። የበለጠ እንዳትለወጪ ነው። ያለፈውን ህይወትሽን እያወሩ ወደኋላ ነው የሚወስዱሽ።
የምትያትን እኔ ያልኳት ነው። ማርያምን ሀቢባዬ።
ደግሞ በጣም ነው የምትንከባከበኝ ልጅቷን።
ተረጋጊ፣ አታውሪ ከሰው ጋር ማለት ከስልክ ራሱ መራቅ አለብሽ እኮ ለመረጋጋት አይደለም። ሁሌ ነው የምላት፣ ግን እረፍት አይሰጧትም።
ተባረኪ የኔ እህት እውነት።
ሀቢባዬ።
ነጃት ልብስሽን አስተካኪ። ልብስሽ ተቀዷል።
እጄን እየታጠበውኝ እኮ ነው።
Okay እህት።
ይታያል እንደ
አዎ ቀዳዳ አለው።
ወይ።
በጣም ስምሽን ስለማላውቀው ነው ይቅርታ። ያው በጣም እናመሰግናለን። በእውነት ቃል የለኝም ላንቺ። ተባረኪ። ልጄን ላምጣ guys፣ bus የልጄ ባስ መጣ። ነጃት አውሪያቸው። እሺ መጣ። አንዴ ልጄን ላምጣት ከታች።
ደግሞ ነገሩ ሁሉ አበላሽቼ እንዳልጠብቅሽ።
አይ ችግር የለም። ምስጋና መልካም ነገር ብቻ።
አማና ያላት ሴት ይመስል ደግሞ አስቀምጠኝ እንድትሄድ ነው እኮ።
ያው በመጀመሪያ እግዚአብሔር አምላክ አንቺንም ክብር ያርግሽ፣ የሚሰጡትንም እጃቸው ይባረክ። አይ አይደርስም አንተ ጋር። እና የውልሽ እኔ ምን እንዳሰብኩኝ ልንገርሽ። የኔ ሀሳብ ብትሄድም ማለት ነው እዛ ሄዳ አግኝታቸው ብቻ ነው የምትመጣው፣ ቤተሰቦቿ ማለት ነው። እዚህ ደግሞ ማንም ሰው ቤት ያው ለመሆን ታውቂ የለ አልተረ
አይሰማም፣ ተቋርጧል። ቤተሰቦቿ ጋር ለምን አትቀመጥም? ለምን ትመጣለች ተመልሳ? አሁን እሷ በዚህ ሁኔታ ላይ ሆና ቤት ብቻዋን ተከራይታ መኖር የለባትም። I love you more.
ያለች ታዲያ የት ትሆናለች?
Change your clothes.
ገባሻ?
ቤተሰቦቿ ጋር።
እንዴ እኔን ራሱ እኮ ማለት ነው አንዳንዴ ውስጥ ደረጋትና ብትናገረኝ ነገር እኮ ያናድዳል እኮ፣ ማንም አይችላትም ማለት እኔ understand ስላደረግኳት ነው።
Yeah ገባኝ። አንቺ ገባኝ። ቤተሰቦቿ ግን የመቻል ኃላፊነት የመቻል ግዴታ አለባቸው። ልጃቸው ናት። ምንም ችግር የለውም። ቤተሰቦቿ ጋር ነው መሆን ያለባት። እኔ ቤት ተከራይታ ትቀመጥ በሚባለው ነገር እኔ አልስማማም። ለብቻዋ ቤት ተከራይታ በዚህ ሰዓት መቀመጥ የለባትም። ቤተሰቦቿ ጋር ትሁን። ቤተሰቦቿ ጋር ታክማ ደህና ስትሆን ትመጣለች ወደዚህ።
እንደሱም አሰብኩኝና እኔ አውርቻት ነበር እንደሱ ማለት ነው። እውነት ለመናገር እኔ አላቅም፣ እርግጠኛ ሆኜ አልነግርሽም። እንደሱ ትስማማለች አላቅም። እኔ መሰለኝ ምን እንደ አሰብኩ ታውቂያለሽ? እኔ ቤተሰቦቿን ጠይቃ ስትመጣ ቤት ተከራይታ process እንኳን እስክትጨርስ ድረስ ስንት ወር ይፈጅባታል? አሁን ፓስፖርትሽ 2 ወር 3 ወር ከፈጀባት እስክትሄድ ድረስ የተወሰነ ጊዜ ይፈጅባታል። 5 ወር ግዴታ በቃ ትቆያለች ኢትዮጵያ ውስጥ ማለት ነው።
ያ እሱን ቤተሰቦቿ እንዲወስኑ እድል እንስጣቸው። መጀመሪያ አሁን በተሰበሰበላት ብር ተሳፍራ ቀጥታ ቤተሰቦቿ ጋር ትሄድና
በሰላም እኮ እያወራቻቸው አይደለም፣ አታወራቸውም እኮ በሰላም። እነሱም ግንፍል እያሉ ነው፣ እየሰማቸው ነው። Even በሰላም እያወሯት አይደለም። ምን አለብሽ አንቺ ነው፣ እሷን understand የሚያደርጋት ሰው የለም። እኔ ስታወራ ስልክ ጭንቅላቴ ብጥጥ ነው የሚለው። ምን አለ ማለት እሷ እንኳን መጥፎ ነገር ስትናገር understand ቢያደርጓት ገብቶሻል። ጭራሽ ያሳብዷታል። እመኚኝ ማርያምን፣ እውነቴን ነው። ለምን እየተረዷት አይደለም?
እንትን ያደርጉላታል ቁራን ይቀራባትና እንትን ትላለች፣ ትረጋጋለች።
ነው የሚመስሏቸው።
ገና መግባቱ አይደለ ቤተሰብ ይቀበላትና ቁራን ያስቀሩባትና ከዛ ቤተሰብ ማለት እሷ አሁን በራሷ ምንም ነገር መወሰን አይችልም እና እኔ እና አንቺ ባንወስንላት እና ቤተሰቦቿ እንዲወስኑላት ይሄን ለእነሱ ብንተው እኛ ብቻ የአቅማችንን ቤተሰቦቿ ጋር በሰላም
ሁለተኛ ደግሞ ቤተሰቦቼ ጋር መሄድ የማልፈልገው አለችኝ ስትነግረኝ፣ አይ እኮ ልወስን አልፈልግም፣ የራሷን ህይወት ራሷ እንድትወስን ነው የምፈልገው። ግን ምን happen አደረገ ሌላኛው?
እኔ ወስድና የቤተሰቦቿን አድራሻ ከነጃት እኔ እነግራቸዋለሁ እንዲረዷት ያለችበትን situation እኔ አስረዳቸው።
እዛ ያለው በሃይማኖት ስለተናገርኩኝ አለች። በሃይማኖት ስለተናገርኩኝ ይገሉኛል ነው እሷ የምትለው። ገብቶሻል? እንዴት ነው የምቀመጠው? ይገሉኛል። ገብቶሻል? ይሄ ሁሉ ነው ያለባት። እነሱ አይረዷትም። Family ዎቿም ደግሞ በእሷ የተነሳ I think መተቸት፣ በሰፈር መጠላት ምናምን አይፈልጉም መሰለኝ። ያንን እኮ ነው በማሰብ እኮ ነው እንደዛ ያልኩሽ እንጂ እኔ የእሷን ህይወት መወሰን አልፈልግም። ገብቶሻል?
እሺ፣ እኔ የምትቀመጥበት ቦታ ፈልግላታለሁ። ቤት ብቻዋን ተከራይታ እንድትኖር አልፈልግም። ቤተሰቦቿንም አናግራለሁ። ቤተሰብ ጋር ደርሳ ከመጣች በኋላ ደግሞ እኔ በነፃ የሚያስጠጋት ሰው እኔ እፈልጋለሁ፣ ከቤተሰቦች የሚሆን ከማንኛውም ሰው። እሺ፣ እናመሰግናለን።
ሰው ግዴታ ነው። ልክ ነሽ እንዳልሽው በጣም ሰው ያስፈልጋታል። Because even እንደ ብሩን አይ ነው አጠቃቀሙን ራሱ በስነስርዓት ተጠቀሚ። ተቸግረሽ ነው አይተሻል። ይልሽ ሰው ምስኪን መንገድ ላይ ታያለቻ። የአዲስ አበባ ህዝብ ሁሉም ምስኪን ነው። ገብቶሻል። ሁሉንም ነው መርዳት የምትፈልገው። ገብቶሻል። እና ብርሽን ቸገረኝ ቢል ማለት ነው አንድ ሰው ከአንስታ ከመስጠት ወደኋላ አትልም። ይሄንን አሁን ቁጭ አድርጌ እኔ መክሬያታለሁ። እንደዚህ ለምነሽ ያመጣሽውን ብር በስነ ስርዓት ተጠቅመሽ ትልቅ ቦታ ደርሰሽ ማስመስገን እና ማመስገን አለብሽ። ገብቶሻል። እና ሰው ያስፈልጋታል። እኔ የተወሰነ ጊዜ ብቻ ነው።
ለቀና አንቺ በጣም
ስሚኝ ማማሬ ስሚ፣ ጩጬ ልጆች ናቸው። የ3 አመት የ4 አመት አይሆንም። እሺ ሚዛን ይዘው ከዛም በኋላ ነይ ተመዘኝ ምናምን ይሉኛል። ከዛ በጣም ያሳዝኑኛል። ከዛ ቁርስ ሳልበላ ለእነሱ ሰጥቻቸው ነው የመለሰው።
እና አሁን እንደዚህ ብሯን ራሱ እኔ በአንቺ account የሆነ ልጅ ስትል እኔ ኃላፊነት መውሰድ ስለማልፈልግ
ፀሐይ ላይ ምናምን ተቀምጠው እንዴት እንደሚያሳዝኑ።
ማንንም account ብታመጪ አይቻልም። የራስሽ በስምሽ ካልሆነ በስተቀር
እኔም አልፈልግም ብያት ነው። እኔም ሲጀምር አልፈልግም ብያት ነው። እሷ ብላኛለች፣ ግን እኔም አልፈልግም። ለምን መሰለሽ እማዬ፣ even በሌላ ሰው account ምናምን ስትል አንቺ ምሻል እንዲ አሁን እኮ ከባድ ነው። ባለፈው እንትን ስትረጃ አይቻለሁ። ማነው አለሙን ነው ብዙ ጣጣ እንዳመጣብሽ even ብዙ እስኪ ጣጣ እንዳመጣብሽ ሰምቻለሁ። ገብቶሻል። ስለዚህ እሱን ሁሉ ነግሬያት አርፈሽ ተቀመጪ፣ በራስሽ account አውጪ ምናምን ብዬ ዲጂታል መታወቂያ ራሱ ሄደን ጠይቀን ምናምን ሳይሳካ ሲቀር ነው ይሄኛውን እንደምን የሚያወጣችው። ገባሻ ወዴ?
የእኛን ምግብ እየበላሽ አትቀመጭም ብሎኛል። ስለዚህ እኔ ከወንድሜ ጋር ራሱ እጋደላለሁ። እኔ ይቅርታ አድርግልኝ፣ እናቴ አልቅሳብኛለች። እናቴን ብቻ ሰላም ብያት አይኗን አይቻት መመለስ ብቻ ነው የምፈልገው። እኔ የእነሱን ፊትም የእነሱን እጅ ማየት አልፈልግምም። በቃ ቢያንስ ቢያንስ እኔ ምንም ላደርግላቸው አልቻልኩም። ደግሞም በቃ ራሴ መሆን እፈልጋለሁ። እኔ ከእነሱ የማስቸግራቸው ነገር አይኖርም።
ስለዚህ ራሴ ምሻ ምን አድርገሽልናል ምናምን እያለ ቢገለምጠኝ ራሱ ወንድሜ ዝም ማለት አልችልም። እኔ ምላሴን ታውቂዋለሽ፣ ደግሞ ደሜ ቅጥን ብሏል፣ አልችልም። 10 አመት ኑረሽ ለእኛ ምን ይዘሽልን መጥተሻል ነው የሚሉኝ። አሁን ከ3 ቀን ከ4 ቀን በኋላ እርግጠኛ ሆኜ የምነግርሽ ነገር ቢኖር ለዚያም ነው እኔ እኮ ራሴን አስገልዬ ያለሁትኝ። የተንዘላዘልሽ ብትመጪ የእኛን ምግብ፣ ኧረ አጎቴ ነው እንጂ አክስቴ መታ አንድ ጊዜ ከአረቡ ሀገር ከዱባይ የእኛን ምግብ መብላት ከጀመረሽ እኮ 8 ወር ሆነሽ በቃ ተፋሽን ብሏል። ከዛ ታማ ነበር የመጣችው ቲቢ በሽተኛ ሆና ከዱባይ ማለት ነው። ዱባይ ደግሞ በጣም ስራ ይበዛባት ነበር። መኪና ጧት ሰዓ ሲተ ነው ሰዓ ከምሰ ተነስታ ነው የምታጥበው ትምህርት ቤት ሳይሄዱ በፊት ምናምን፣ ብቻ ቲቢ በሽተኛ ሆና አጎቴ ወላሂ ለአዚም አንቺ እኮ የእኛን ምግብ መብላት ከያሽ 8 ወር ሆነሽ አላት። ከዛም በኋላ አልቅሳ ምናምን ነገር ከቤት ወጥታ ሳትታከም በደንብ ነው ራሱ ተመልሳ አረብ ሀገር የሄደችው። እና እኔ ቤተሰቦችን ሳልፈልግ ቀርቼ አይደለም፣ ግን እዛ ሂጂ እኔ አይምሮዬ ትክክል አይደለም፣ ምን አድርገሽልናል፣ ምን ይዘሽ መተሽልናል እኛ ምናምን ቢሉኝ አልችልም። ራሴን ሁሉ የማጠፋ ነው የሚመስለኝ። ለምንድን ነው ታዲያ እኔ ከቤተሰቦች ጋር ተራርቄ ህይወቴ ሁሉ የተበላሸው? ብዙ ችግር አለብኝ በውስጥ የቤተሰቦች ጋር የተቀያየምኩበትኝና በቃ እነሱ ያለማወቅ ነው። ገባሽ? የገጠር ሰው ስትሆኝ አያውቁም። እኔ አባቴ በጫት የቀየረኝ ሁሉ ነው የሚመስለኝ ህፃን እያለሁ ከጓደኛው ቤት ነው ያደግኩትኝ።
እና በጫት እንዴት ነው በጫት መቀየር ማለት?
አብረው ይቅማሉ ምናምን። አያቴ ራሱ ይሰድበው ነበር። አንተ አህያ ልጅክን በቃ በጫት ቀየርካት ማለት ነው እያለ እና በዛም አልተቀየምኳቸውም። ምክንያቱም የገጠር ሰው ስትሆኝ ብዙ ሳታውቂ የሆነ የምትጎጂው ነገር አለና እኔ ብዙ ህመም አለ በውስጤ። አባትና እናቴም ቢኖሩ እዛ ሂጄ እኔ ከእነሱ ጋር መቻቻል አልችልም። ገባሽ? ለ2 ቀን ለ3 ቀን አርደው ምንም ብለው ሊያስተናግዱኝ ይችላሉ። ከዚያ በኋላ ግን አይታገሱኝም። ገባሽ? ያስፈልገኝ ማሪ እና ታዲያ እኔ እዚህ አዲስ አበባ ወርጄ ራሱ ግን በጣም ነበር የሚከብደኝ። 12 አመት ኑሬ እናቴን ሳላያውን የአዲስ አበባ ውሃ ጠጥቼ ልመለስ ነው እያልኩኝ ውሃ ራሱ እናቴን ሳላይ አዲስ አበባ ወርጄ እናቴን ማየት ካልቻለውኝ እንዴት ብዬ ነው እኔ የኢትዮጵያ ውሃ መጠጣት የምችለው ሁሉ እያልኩኝ ራሴም ሁሉ ቀጣ ነበር። ገባሽ?